የእግዚአብሔርን ቃል ማንበብ የምትቸገሩ ሰዎች እንዴት አድርጋችሁ የእግዚአብሔርን ቃል ማንበብ እንደምትችሉ ልንገራችሁ። መጽሐፈ ነህምያ ላይ እስራኤላውያኖች ከእግዚአብሔር ሕግ ርቀው ነበር። ከመራቃቸውም ብዛት የእግዚአብሔርን ሕግጋቶችን አያውቁም ነበር። እናም ያንን የእግዚአብሔርን ሕግ ማንበብ የቻሉት፣ ወደ ማንበብ የገቡት የኢየሩሳሌም የፈረሰባቸውን ቅጥር ከገነቡ በኋላ ነው የእግዚአብሔርን ሕግ ለማንበብ ሀ ብለው የጀመሩ። ያንንም ቅጥር ለመስራት የግድ መሪ ያስፈልጓቸው ነበር። ነህምያ ነው ቅጥሩን በአግባቡ ተቆጣጥሮና በበላይነት ያሰራው። የመሪውንም የነህምያን በጣም ወሳኝነት የምናየው ነህምያ ቅጥሩን አሰርቶ መሾም ያለባቸውን ሰዎች ሹሞ የእግዚአብሔርን ሕግ እንዲያነቡና እንዲያጠኑ ካደረገ በኋላ ነህምያ ከተማውን ጥሎ ሲወጣና በሌላ ከተማ መኖር ሲጀምር እንደገና የእግዚአብሔርን ሕግ መጣስ ጀምረዋል። እናም ያ የተስተካከለውና ተመልሰው ወደ እግዚአብሔር ሕግ የተመለሱት ነህምያ ከተመለሰ በኋላ ነው። ስለዚህ የእግዚአብሔርን ሕግ ለማንበብ ምን ያስፈልገናል? በመጀመሪያ መሪ ያስፈልገናል። ከዛ ቅጥር፣ ከዛ በኋላ ነው የእግዚአብሔርን ሕግ ማንበብ መቻል የምንችለው። ስለዚህ የእኛ መሪ ማን ነው? ቅጥራችንስ ምንድን ነው የሚለውን እኔ ኤፌሶን ምዕራፍ 6 ከቁጥር 10 እስከ 19 ባለው ላይ ነው የምናየው። ክፍሉን እናንተ ታነቡታላችሁ፣ በአጭሩ እናየው። እዚህ ክፍል ላይ የሚናገረው የምንዋጋው እዚህ ምድር ላይ የክርስቶስ ከሆንን ከማን ጋር ነው? ከዳቢሎስ ጋር ነው እና ከዳቢሎስ ጭፍሮች ጋር። ስለዚህ ዳቢሎስን ልንዋጋ የምንችልበትና ልንከላከለው የምንችልበትን መሳሪያዎችን ነው የሚናገረው፣ ወይንም የእግዚአብሔርን ዕቃ ጦር ነው የሚናገረው። እና የእግዚአብሔርን ቃል እንዳናነብ የሚያደርገን ደግሞ ሰይጣን ነው በዋናነት። ከእነዚህ መሳሪያዎች ውስጥ ብቸኛው ሰይጣንን የምንወጋበት ሰይፍ ተብሎ የተጠቀሰው የእግዚአብሔር ቃል ነው። ሌሎች ስድስት ነገሮች ደግሞ ተጠቅሰዋል። ከስድስቶቹ አምስቶቹ የምንከላከልበትና ለውጊያ የሚረዱን መሳሪያዎች ሲሆኑ፣ አንዱኛው ደግሞ እነዚህ ሁሉንም የምንይዝበት መከላከያውንም መዋጊያውንም የእግዚአብሔርን ሰይፍ የምንይዝበት እንደሆነ ይናገራል። አምስቱ የምንከላከልበትና ለመዋጊያ የሚረዱን መሳሪያዎችን መዳን የራስ ቁር፣ ጽድቅ ጥሩር፣ እምነት ጋሻ፣ እውነት መታጠቂያ፣ የሰላም ወንጌል ጫማ፣ ቃሉን ደግሞ የእግዚአብሔርን ቃል ደግሞ ቅድም እንዳልነው የመንፈስ ሰይፍ። መጨረሻ ላይ የተጠቀሰውና ከእግዚአብሔር የዕቃ ጦር ጋር ያልተካተተው፣ ከመዋጊያ መሳሪያዎች ጋር ያልተካተተው እነዚህ ሁሉንም የምንይዝበት መከላከያውንም መዋጊያውንም የእግዚአብሔርን ሰይፍ የምንይዝበት ጸሎት ነው። ምን ይላል? ቁጥር 18 ላይ ዘወትር በመንፈስ ጸልዩ ትጉ ይላል። ስለዚህ ቅጥራችን ምንድን ነው? ሰይፉን የእግዚአብሔርን ቃል ለማንሳት ለእኛ ቅጥር የሚሆኑልን ምንድን ነው? አምስቱ የእግዚአብሔር የዕቃ ጦሮች መዳን፣ ጽድቅ፣ እምነት፣ እውነትና የሰላም ወንጌል። መሪያችን ደግሞ ማን ነው? መንፈስ ቅዱስ ነው። እግዚአብሔር ነው የሚመራን በመንፈሱ። ያለ መንፈስ ቅዱስ እርዳታ እነዚህን አምስቱን ቅጥሮች መስራት አንችልም። ይህንም መሪያችንን መንፈስ ቅዱስ የምናገኘው ደግሞ በጸሎት ውስጥ ነው። ቅድም ኤፌሶን ምዕራፍ 6 ቁጥር 19 ላይ እንደተናገረን ዘወትር በመንፈስ ጸልዩ ትጉ እንደተባልነው መትጋት ነው። መንፈስ ቅዱስ ነው ለእኛ እንደ ነህምያ መሪ የሚሆንልንና እንደ ኢየሩሳሌም ያለ ቅጥር ቀጥሮልን የእግዚአብሔርን ሕግ እንድናነብ የሚያደርገን። የምንደክመውም ደግሞ ከማንበብ የምንርቀውም ደግሞ መሪያችንን ምን ካረግን ነው? ካራቅን ነው፣ ከጸሎት ከራቅን። ስለዚህ ጸሎት ይቀድማል። በጸሎት ውስጥ ደግሞ የምንሰራው የምንፈልገው ነገር ቅድም የጠቀስናቸው አምስቱ የእግዚአብሔር ዕቃ ጦሮችን ነው። ያንን ማድረግ ከቻልን የእግዚአብሔርን ቃል ማንበብ እንችላለን፣ ሴጣን በእኛ ላይ አቅም ስለማይኖረው። በቀጣይ የእግዚአብሔርን ቃል ለመረዳት እንዴት ነው ማንበብ ያለብን የሚለውን እናያለን። ከዛ YouTube channel subscribe አድርጉ። ረጃጅም ቪዲዮዎች እዚህ ላይ እየታዩ ስላልሆነ YouTube ላይ ነው